በኦሪት ዘፍጥረት ምዕራፍ 9 ቁጥር 25 ላይ ከነዓን ርጉም ይሁን ለወንድሞቹም የባሪያዎች ባሪያ ይሁን ተብሎ በአባቱ በካም ፈንታ የተረገመ ሲሆን፣ በትንቢተ ሕዝቅኤል ምዕራፍ 18 ቁጥር 20 ላይ ኃጢአት የምትሠራ ነፍስ እርሷ ትሞታለች፣ ልጅ የአባቱን ኃጢአት አይሸከምም፣ የጻድቁ ጽድቅ በራሱ ላይ ይሆናል ተብሎ በመነገሩ አባባሎቹ ተቃራኒዎች ይመስላሉና ይህ እንዴት ነው? በመጀመሪያ ኖህ የካምን ስም ሳይጠራ የከነዓንን ስም በመጥራት የተራገመው በዚሁ በምዕራፍ ቁጥር 1 ላይ እግዚአብሔር አምላክ የኖህን ልጆች ስለባረካቸው እግዚአብሔር የባረከውን ደግሞ እርሱ ሊረግም ስለማይችል ነው። ሆኖም ግን ካም እንደ አንድ አይነት ቅጣት የሚገባ ሆኖ ስላገኘው የሚወደውንና ተስፋ የሚያደርገውን ልጁን ረገመበት። በሌላ በኩል ደግሞ ምንም እንኳ እርግማኑ የከነዓንን ስም በመጥራት ቢፈጸምም ከነዓንን ራሱን ለመርገም ሳይሆን የከነዓን ልጆች ማለት ከነዓናውያን ወደፊት ምን እንደሚያደርጉና ምን እንደሚደርስባቸው የሚናገር ትንቢት ነው። እግዚአብሔር ለአብርሃም ልጆች የከነዓንን ምድር እንደሚሰጥ ቃል ገብቷል። ዘፍጥረት ምዕራፍ 15 ቁጥር 16። በኦሪት ዘሌዋውያን ምዕራፍ 18 ከቁጥር 24 እስከ 25 ላይ በእነዚህ ሁሉ ከፊታችሁ የማሳድዳቸው አሕዛብ ረክሰዋልና በእነዚህ ነገሮች ሁሉ አትርከሱ፣ ምድሪቱም ረከሰች፣ ስለዚህ ኃጢአቷን በእርሷ ላይ እመልሳለሁ፣ ምድሪቱም የሚኖሩባት ሰዎች ትተፋለች የሚለውና በኦሪት ዘዳግም ምዕራፍ 9 ቁጥር 5 ላይ ደግሞ ምድራቸውን ትወርሳት ዘንድ የምትገባው ስለ ጽድቅህና ስለ ልብህ ቅንነት አይደለም፣ ነገር ግን አምላክህ እግዚአብሔር ከፊትህ በሚያጠፋቸው በእነዚህ ሕዝቦች ኃጢአት ምክንያትና ለአባቶችህ ለአብርሃምና ለይስሐቅ ለያዕቆብም የማለላቸውን ቃል ይፈጽም ዘንድ ነው ተብለው የተነገሩት ጥቅሶች የኖህን ትንቢታዊ አነጋገር ያረጋግጣሉ። ይህም በመሆኑ ሁለቱ ጥቅሶች ተቃራኒ እንዳልሆኑ መታወቅ ይኖርበታል።